አውቀዋለሁ። እግር ኳስ ክለቡን አይደለም አይደል?
ደጋፊዎቹ ስለተቃጠሉ እውነትም አንድ አርሰናል ያቃጥላል እያሉ ይበላሉ። በጣም ኃይለኛ ስለሚያቃጥል ማለት ነው።
ያው ጆሮ ሲቃጠል ታውቀዋለህ። የዛኔ የማቃጠል መጠኑን ትለከዋል።
ወዳጃችን አርሰናልን ይተዋወቁት። መገኛውን እዚሁ አዲስ አበባ ዩኒቨርሲቲ ስነ ጥበብ ትምህርት ቤት አቅራቢያ በሚገኘው እሙዬ ማጀት ውስጥ ያደረገውን አርሰናል።
አርሰናል ሲባል ብዙ ሰው ይገርመዋል። ምንድነው አርሰናል አለ ስንላቸው አርሰናል ምንድነው ይሉናል። ምግብ ነው ስንላቸው ብዙዎቹ ይስቃሉ። እና ያው እንደ ምግቡም እስቲ እንቅመሰው በማለት ሰው ይቀምሰዋል።
እነ ሚጥሚጣ፣ ቲማቲም፣ ሽንኩርት፣ ዘይት፣ እንጀራና ሌሎችም ቅመማ ቅመሞች ደግሞ በአጥቂ፣ በአማካይ፣ በተከላካይና በበረኛ መስመር ላይ ተሰልፈው የሚጫወቱ የአርሰናል ተጫዋቾች ናቸው። ይህኛውን አርሰናል የምታሰለጥነው ዙሪያሽ ወርቅ አበጋዝ ወይም ብዙዎች በሚጠሯት ስሟ እሙዬ ናት።
ያው ሚጥሚጣና የራሴ ቅመሞች የሚገቡ አሉ። እነሱ ናቸው እንዳያቃጥል የሚያደርገው እና ሌላም ሰው ቢሞክረው የኔን አይነት እስካሁን አልመጣለትም። ብዙ ሰው ሞክሯል፣ ግን እንደኔ አይነት taste ያለው የመጣለት ሰው የለም።
እሙዬ አርሰናልን ማሰልጠን የጀመረችው ደግሞ እንዲህ ባለ አጋጣሚ ነበር።
በአጋጣሚ ቤት ውስጥ እዚህ ቡና ሳፈላ፣ ቡና ነበር የምሰራው ያን ጊዜና ቡና ሳፈላ ቁርስ ለቡና ቁርስ ዝም እየሰራው ነበረ። ሰርቼ የሆነ ልጅ መጥቶ ሳጎርሰው የአርሰናል ደጋፊ ነው እሱ። ሳጎርሰው አቃጠለው። እባክሽ እሙዬ ይህንን ምግብ አርሰናል ብለሽ ጀምሪው አለኝ። አሁን ሲለኝ እሺ ብዬ በእውነትም እሱ እንዳለ ጀመርኩኝ። በጣም ብዙ ጊዜ በአርሰናል፣ አሁን ይሄ ቤትም አርሰናል ቤት ተብሎ ነው የሚታወቀው።
ከእሙዬ ማጀቱ አርሰናል ጋር መጫወት ታዲያ ከባድ መሆኑን 30 ብር ከፍሎ የተጋጠሙት ይመሰክራሉ።
አርሴናል ቆንጆ ምግብ ነው፣ ያቃጥላል። የሚሰራው በሚጥሚጣ ነው።
ጣፋጭና አቃጣይ ምግብ ነው።
ያው I think እኔ ብዙ ኳስ ደጋፊ አይደለሁም፣ ግን ክለቡ ያቃጥላል መሰል ለደጋፊዎቹና ለዛም ነው እንግዲህ አርሴናል የተባለው ሚጥሚጣው ስለሚያቃጥል።
የሰዓሊዎች የጸሐፊዎች መሰባሰቢያ ቤት ስለሆነ እዚህ የመምጣቱ እድል ሰዓሊ ከሆንክ የሆነ circle ውስጥ ካለህ እድልህ ሰፊ ነው።
ያው እዚህ ቤት እንግዲህ ምግብ የተጀመረው art school ጋር ባለው እንትን ነው። ያው እዚህ ያሉ ተማሪዎችም አስተማሪዎችም ናቸው። በተለይ ደግሞ አሁን እዚህ ምግብ ያስጀመሩት ሰዎች አስተማሪዎችም ሆነዋል። በተማሪነት ጊዜያቸው ምግብ ስሪልን እያሏትና ሁሉም ሰው ይመጣና የራሱን ምግብ ይፈጥራል። ይሄን ስሪልኝ ይላል፣ ይሰራለታል፣ ይበላልና በዛ ሂደት የተፈጠረ ምግብ ነው አርሴናልም።
ከአርሰናል በተጨማሪ ለየት ባለ መልኩ አንዳች በሚያክል ሳህን በሚቀርብ ማዕድ ሰብሰብ ብለው ወደ ማጀቷ ጎራ ያሉ ደንበኞቿን በአንድ ላይ እንዲመገቡ የምታደርግበት የአርብ ምሳ የተሰኘ መስተንግዶ ያላት እሙዬ ከደንበኞቿ ጋር ያላት ግንኙነት ቤተሰባዊ ነው።
እንደ ልጆቼ ነው የማያቸው እዚህ ጋር የሚመጡት እና በቃ እነሱም እንደ እናት ስለሚያዩኝ እኔም እንደ እናት ሆኜ ጥሩ በልተው ጥሩ ተደስተው አስተማሪዎችም ይመጣሉ፣ ተማሪዎችም ይመጣሉ፣ ሌላም ሰው ይመጣል። በቃ እንደ እናት ሆኜ ነው እነሱም እንደ ልጅ ሆነው ትልቁም እሙዬ ነው የሚለኝ፣ ትልልቁም ሰው እሙዬ ብሎኝ ነው እና ደስ ይለኛል። ስራዬ ምንድን ነው የሚያስደስት? ከሰው ጋር በመገናኘት ደስታ ይፈጥርልኛል። በቃ አሁን እኔ ለትርፍ አይደለም የምሰራው።
አሁን እኛ የምንተያየው ያው እንደ customer ሳይሆን እንደ ቤተሰብ ነው።
እንደ ቤትህ ደግሞ የምትፈልገውን ምግብ ሽሮ ስሪልኝ ትላለህ። ግማሹ መጥቶ ፓስታ ይላል፣ ግማሹ አርሴናል ይላል። ጎረድ ጎረድ ደግሞ የሚባልም አለ። እንደዚህ ሁሉም የራሱን ሜኑ እየፈጠረ የራሱን የሆነ ቅርጽ የያዘ እናታዊ ቤት ነው ብዬ አስባለሁ። እሷም እንደ እናት ነው ሁላችንንም treat የምታደርገን።
የምትፈልገውን ነገር ልክ እንደ ቤትህ የምትጠቀምበት ቤት ነው። የምትፈልገውንም ምግብ በፈለግከው አይነት ደግሞ ተናግረህ አሰርተህ ትበላለህ። አርሰናልን ብቻም ሳይሆን ያው ተማሪ ነህ፣ ስትታመም ስትል እዚህ አጥሚትም ተሰርቶ ልትጠጣ ትችላለህ።
ወዳጃችን እሙዬ ወደፊት ሌሎች ቡድኖችም ሜዳቸውን ወደ ማጀቷ ዙረው እንዲጫወቱ የማድረግ ፍላጎት አላት።